ከእግዚአብሔር ቃል ከአንደኛ ጴጥሮስ መልእክት ነው ዛሬ የጌታን ጸጋ የምንካፈለው። እንቆምና አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 ጀምሮ ያለውን በጌታ ስም አነባለሁ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። እግዚአብሔር ይመስገን። ስለ ቃሉ ስሙ ይክበር። አረፍ አረፍ በሉ። ወንድማችን ሐዋርያው ጴጥሮስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በቅርበት ከነበሩ ሰዎች መካከል ድካሙም ብርታቱም ሊሰወር የማይችል የጌታ ተከታይ ከነበሩ፣ የማያስመስል፣ የተሰማውን በግልጽ የሚናገር፣ የሚጠይቅ፣ ግን ከጌታ ጋር ደግሞ አብሮ እየዋለ እያደረ የማይገባው አይነት ሐዋርያ የነበረ፣ አንድ ጊዜ በእግዚአብሔር መንፈስ መገለጥ በተናገረ ቅጽበት ሰይጣን ደግሞ ይጠቀምበት የነበረ፣ ይወድቅ ይነሳ የነበረ፣ በመጨረሻም ወዳጁን ኢየሱስ ክርስቶስን ከቶ አላውቀውም ብሎ 3 ጊዜ የካደ፣ በኋላ ግን ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ዕርገት በኋላ መንፈስ ቅዱስ በላዩ ላይ ሲወርድበት ደግሞ እሳት የላሰ አገልጋይ የሆነ፣ ቅዱሳት መጽሐፍትን ከጻፉልን ሰዎች መካከል አንዱ የሆነ ሐዋርያ ነው። በዚህ ክፍል ላይ ጴጥሮስ ስለ ድነታችን ስለ መዳናችን አጽንኦት ሰጥቶ እየተናገረ ቆይቶ ምዕራፍ 2 ላይ አሁን ስለምናገርበት ርዕሰ ጉዳይ ያነሳል። የመልእክቴ ርዕስ በድነታችን እንደግ የሚል ነው። በድህነታችን እንደግ የሚል ነው። በድህነት እንደግ አላልኩም። በዳንበት መዳን ማደግ የሚባል ነገር አለ ይለናል። እድገት በመወለድ ቅጽበት የሚጀምር ሂደት ነው። የተወለደ ሁሉ ችግር ከሌለበት በስተቀር ያድጋል። እውነተኛ ድነት የተቀበለ ሰው ከሚታወቅባቸው መንገዶች አንዱ እድገት በሕይወቱ ይጀምራል። እግዚአብሔር ከሰራቸው ተአምራቶች መካከል ዋናውና ትልቁ ምንድነው ካላችሁ መዳናችን ነው። በጣም የመጀመሪያ ትምህርት የገባን የሚመስል እድሜ ልካችንን ግን ብንማረው ብናጠናው ሊገባን የማይችል ጥልቅ ምስጢር ነው መዳን። ስለ መጀመሪያው ውልደታችን ከእናትና ከአባታችን ስለተወለድንበት ዘር መጀመሪያ ይናገራል ጴጥሮስ። ሁለተኛ መወለድ የሚባል አዲስ ልደት የሚባል ያለው መጀመሪያ በስጋ ስለተወለድን ነው። እና ስለሱ ሲናገር የሚያኮራ አይደለም። የተወለድነው በኃጢአት ነው፣ ለውርደት ነው ብሎ እንቅጩን ይነግረናል። ከየትኛውም የሰው ዘር ብትመጡ ነጭ ብትሆኑ ጥቁር፣ ከ80ው ብሔር ብሔረሰቦች 80 ከሆነ ያለው እንደሱ ተብሎ ይታሰባል በኢትዮጵያ። ከየትኛውም ዘር የመጣ የኔ ዘር እኮ የጠራ የነጠረ ነው ሊል አይችልም። በኃጢአት ምክንያት የተበላሸ ነው ይላል። ይሄ የኔ ዘር የተሻለ ነው ለሚል ሰው የምስራች አይደለም። እንደውም በግልጽ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ በሌለው በክርስቶስ ኢየሱስ ደም እንደተወለዳችሁ ታውቃላችሁ ይላል እና የቀደመውን ዘር ከንቱ ብሎ ያነሳዋል። የመጀመሪያው የተገኘንበት ዘር ለውርደት በኃጢአት ምክንያት የመጣንበት ነው። አንድ አይነት ነን። ኃጢአት እኩል ያላረገው የሰው አይነት የለም። ስለ ሁለተኛው ልደት ግን ሲናገር ሁለተኛ መወለድ የሚባል አለ። ጴጥሮስ ከራሱ ከጌታችን ከኢየሱስ ክርስቶስ ነው ይህንን የቀዳው። ኒቆዲሞስን ያንን የሕግ መምህር በቀን ወደ ጌታ መምጣት ፈርቶ በስውር በሌሊት ወደ ኢየሱስ የመጣው መምህርን ኢየሱስ የጠየቀውን ጥያቄ ዳግመኛ ተወልደሃል ያለውን ማለት ነው። ያንን ትልቅ ሰውዬ የሃይማኖት ሰው አያችሁ፣ ዳግም ውልደት አለ። መንፈሳዊነት ለሃይማኖተኞች እንኳን ግልጽ አልነበር። ይሄ ሕግ የሚያውቅ የሚያስተምር ሆኖ መምህር ሆይ ከእግዚአብሔር ካልተላከ በቀር አንተ የምታደርጋቸውን እነዚህን ታምራቶች ሊያደርግ የሚችል ሰው የለም እያለ ሲያብራራ እሱን ተውና አሁን አንተ ዳግም ተወልደሃል አለው። ግራ ገባው። ሰምቶት የማያውቅ ስነ መለኮት ነው። እንዴ ምን እያልክ ነው? ሰው እንደዚህ ከሸመገለ በኋላ እንደገና ወደ እናቱ ማህፀን ገብቶ ይወለዳል? እንደሱ አይደለም እያልኩ ያለሁት። ሰው ዳግመኛ ከእግዚአብሔር ቃልና ከእግዚአብሔር መንፈስ ካልተወለደ በስተቀር የእግዚአብሔርን መንግሥት ሊወርስ አይችልም። ጴጥሮስ ይሄኛውን ውልደት ነው ከምዕራፍ 1 ጀምሮ የሚያነሳው። እንደውም በአብ ተመርጠን በወልድ ተቤዥተን በመንፈስ ቅዱስ ተቀድሰን ዳንን ይላል። አብ መረጠን፣ ወልድ ገዛን፣ መንፈስ ቅዱስ ለየንና ዳንን ብሎ ያነሳል። ክብር ለስሙ ይሁን። ከምን ዳንን? ከኃጢአት ኩነኔ ዳንን ይላል ያለፈውን አንስቶ። አሁን ደግሞ ከኃጢአት ኃይል እየዳንን ነው። በየቀኑ እግዚአብሔር በጸጋው ከኃጢአት ኃይል እያዳነን ነው። በሚመጣው ዘመን ደግሞ ኃጢአት ከሚያመጣው ውጤት እንድናለን። እኛ ይሄን ነው የምናምነው። ድነናል፣ እንድናለን ብለን የምናምን ሰዎች ነን። እግዚአብሔር ይባረክ። ይሄ እንዴት ሆነ ስትሉት ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ሆነ። ኢየሱስ ክርስቶስ ከሙታን ተነስቷል። ሲነሳ ምን ሆነ? እርሱ በመነሳቱ ምክንያት ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ወለደን። ይህም ርስት በእግዚአብሔር ኃይል በእምነት ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ለዚያ እንድትበቁ አሁን በእግዚአብሔር ኃይል እየተጠበቃችሁ ነው ብሎ ይሄንን ሁሉ ከዘረዘረ በኋላ ዳግመኛ የተወለድንበት ዘር ክቡር ዘር እንደሆነ ለክብር ያበቃን እንደሆነ ተናግሮ ይሄ ዳግም የተወለደ ሰው ግን ተወልዶ የሚቀር አይደለም። በውስጡ ያለው የእግዚአብሔር ዘር ስለሆነ ያድጋል። እግዚአብሔር ይመስገን። ከመወለድ በላይ ደስ የሚለው ማደግ ነው። አሁን ሁላችን ተወልደን ባናድግ ኖሮ እንዴት እናሳዝን ነበር። ማለት በቃ ሕፃን ብንሆን ቤተሰብ ሲያይ ሲያይ አንድ ወር፣ 2 ወር፣ 3 ወር ያው ሕፃን ልጅ ብንሆን በጣም ያስደነግጣል። በፍጥረታዊው ዓለም እንደዚህ አስደንጋጭ ክስተት ከሆነ የተወለደ የማደግ ግዴታ ካለበት በመንፈሳዊው ዓለምም እንደዚሁ ነው። ሰዎች ዳግም በክርስቶስ ኢየሱስ ከእግዚአብሔር ቃልና ከመንፈሱ ከተወለዱ በኋላ የማያቋርጥ የእድገት ሂደት በሰውነታቸው በውስጣቸው መካሄድ አለበት። ከመወለድ በላይ ምን ደስ ይላል? ማደግ ደስ ይላል። በብሉይ ኪዳን አይሁዶቹ ልጅ በመውለዳቸው አይደለም በጣም የሚደሰቱት። በጣም የሚደሰቱት ልጃቸውን ጡት ያስጣሉበት ቀን። ዘፍጥረት ምዕራፍ 21 ቁጥር 8 ላይ አይደል? ሕፃኑም አደገ፣ ጡት ከመጥባትም ተቋረጠ። አብርሃምም ልጁን ይስሐቅን ጡት ባስጣለበት ቀን ምን አረገ? ትልቅ ግብዣ አደረገ። በስተርጅና ጠብቆ ጠብቆ የወለደውም ልጅ ቢሆን ሲወለድ ትልቅ ግብዣ አላዘጋጀም። ዋናው ቁም ነገሩ መወለድ አይደለም፣ ጡት መጣል የሚባል የእድገት ደረጃ አለ። የኢትዮጵያ እናቶች ደስ ይሉኛል። አብዛኞቻችሁ አሁን እንደው በቅርብ የተወለደው ሕፃን ካልሆነ በስተቀር ጡት የጣላችሁት እሬት የሚባል ነገር የእናት ጡት ተቀብቷል። አዎ፣ የሚያውቁት በደንብ ስቀዋል። በጣም ጠቢባን ናቸው እናቶቻችን። አንድ ሕፃን እንደተወለደ መብቱ ነው፣ እንዲጠባ ይፈቀድለታል። ግን በቃ እዛው ጡት ላይ ልክረም ካለስ አንድ ዘዴ አላቸው። ምን ያደርጋሉ? እሬት ይቀባል። ከዛ ያን የለመደውን የሚጣፍጠውን የእናቱን ጡት አገኘው ሲል ይመረዋል፣ ይተዋል፣ ያለቅሳል። እናቶች ምንም እንኳን ልጆቻቸውን ቢወዱም ጡት መጣል ግን አለበት፣ ምግብ መቀየር አለበት። ስለዚህ ምን ይቀባል? እሬት ይቀባል። ጡት የማስጣል ኃላፊነት የአሳዳጊዎች ነው። እግዚአብሔር ጡት እንድንጠባ ይፈልጋል። ግን ጡት እየጠባን እድሜ ልካችንን እንድንኖር አይፈልግም። አንዳንድ የሚመራችሁ ነገር ውስጥ ካላችሁ እግዚአብሔር እሬት ቀብቶት ነው። እናንተን ጡት የማስጣል ሂደት ውስጥ ነው ያለው እግዚአብሔር። ባናድግ ልጅነታችን ይሻራል እንዴ? አይሻር። ይሄ አንዱ የ birth right ነው። በእግዚአብሔር ቤት በቃ አንዴ ከተወለድክ መብት ነው። ልጅ ነህ፣ የፈለግከውን ብትሆን ባታድግም ምንድን ነህ? ልጅ ነህ። ግን እግዚአብሔር ልጆችን የሚወልደው ማሳደግ ነው። ለምን ካላችሁ ያላደገ ልጅ የአባቱን ፈቃድ የአባቱን ምኞት ሊፈጽም አይችልም። በተወለደ ማግስት የምታዙት ልጅ አላችሁ እንዴ? በል እስቲ ማሙሽ ተነሳና ብላችሁ ትሉታላችሁ። አንድ እናት አሉት እንደሚባለው አይደለም። ሰውየው በኋላ የሃይማኖት ሰው ሆኑና አይ የኔ ልጅ እኮ በሕፃንነቱም ሮብና ዓርብ አይጠባም ነበር ብለዋል ይባላል። ሊሆን አይችልም። ሲያድግ ሲገባው ሮብንና አርብን ሊጾም ይችላል እንጂ በሕፃንነቱ ዛሬ ሮብ ነው ብሎ አልጠባም ሊል አይችልም። ማደግ ጥቅም ስላለው ነው እግዚአብሔር እንድናድግ የሚፈልገው። መንፈሳዊ መብቶቻችንንና ግዴታዎቻችንን የምናውቀው ስናድግ ነው። የሀገር መሪ ልጅ ሆኖ የተወለደ ሕፃን አባቱ አገርን የሚመራ እንደሆነ ያውቃል። ባለጠጋ ቤት ውስጥ የሚወለድ ልጅ እንደተወለደ አቤት እናትና አባቴ እንዴት አይነት ባለጠጎች ናቸው ሊል ይችላል? አይችልም። አያውቅም። እያደገ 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 ሲመጣ ነው የእናት የአባቱን የሀብት መጠን መረዳት የሚችለው፣ የባለጠግነታቸውን ልክ መረዳት የሚችለው፣ የአባቱን የስልጣን ደረጃ መረዳት የሚችለው፣ ከዚያስ ደግሞ መጠቀምም የሚችለው። የቱንም ያህል ልጆቻችሁን ብትወዷቸው ለአቅመ አስተዳዳሪነት ካልደረሱ በስተቀር ሀብት ንብረታችሁን አሳልፋችሁ ልትሰጧቸው አትችሉም። የዳንበት ድነት የምናድግበት ነው ነው የሚለው ጴጥሮስ። የምናድገው በዳንበት መዳን ነው፣ በሌላ መልክ አይደለም ነው የሚለው። ባለፈው ሳምንት ካስታወሳችሁ የሚያሳድግ ማን ነው ብለን ነበር? እግዚአብሔር ነው። እግዚአብሔር ያሳድጋል ብለናል። ይሄ ማለት የኛ ኃላፊነት የለም እያልኳችሁ አይደለም። ቅድም እንዳነሳውላችሁ ወላጆች ታሳድጋላችሁ ልጆች። ስታሳድጉ ግን የመጥባት ኃላፊነት የማን ነው? የልጁ ነው። የመብላት፣ የመጉረስ፣ የማላመጥ፣ የመዋጥ ኃላፊነት የማን ነው? የልጁ ነው። እናንተ አትጎርሱላቸውም፣ እናንተ አታላምጡላቸው፣ እናንተ ታቀርቡላቸዋላችሁ። ስለዚህ እግዚአብሔር የሚያሳድግ አምላክም ቢሆን የኛ ድርሻ አለ። ቅዱስ መጽሐፉ የመርህ መጽሐፍ ነው። ብዙ principles ከእግዚአብሔር ቃል ነው የሚቀዱት። ጴጥሮስ በድነታችሁ እንድታድጉ ይልና እነዚህን ነገሮች አድርጉ ይላል። እነዚህን ነገሮች ካላደረጋችሁ አታድጉም እያለ ነው። በጣም ሶስት ነገር ነው ማነሳው፣ አይዟችሁ። ግን ለእድገታችን በጣም መሰረታዊ ናቸው። ቅርብ ጊዜ አንድ የአገልጋዮች training ስንወስድ አንድ የዚህ ሀገር መጋቢ አንድ ነገር ተናገረ። በቤተ ክርስቲያን ወሳኝ ወሳኝ ጉዳዮች በአብላጫ ድምፅ መወሰን የለባቸውም አለ። ለምን የሚል ጥያቄ አነሳና ሲመልስ አብዛኛው አሁን በቤተ ክርስቲያን ያለው ሰው mature ነው immature ብሎ ጠየቀ። እስቲ እናንተ መልሱ። ምን ነው አኮረፋችሁስ? አብዛኛው ሰው በቤተ ክርስቲያን ያለው መንፈሳዊ ብስለት ያለው ነው ወይስ የሌለው ነው ብሎ ጠየቀ። አሁንም አትመልሱ። የበሰለ ነው አይደል? አብዛኛው ሰው አይደለም። እውነቱን መነጋገር ያስፈልጋል። እኔ ለምን እፈራችኋለሁ? እኔ የመለስኩት አይደለም ነው ያልኩት። አይደለንማ። ስለዚህ በአብላጫ ድምፅ የሚወሰኑ ውሳኔዎች ሁሉ ችግር ውስጥ ነው የሚወድቁት። የቀደሙ የእምነት አባቶቻችን እኛና መንፈስ ቅዱስ ወስነናል ይሉ የነበሩት ለዚህ ነው። ስለዚህ እንድናድግ ያስፈልጋል። እግዚአብሔር ግን ጥቂት ሰዎች ብቻ የበሰሉ እንዲሆኑ ነው እንደ የፈለገው? ለጥቂት ሰዎች ብቻ ነው እንደ እግዚአብሔር ምስጢሩን ያካፈለው? እሺ፣ ለጥቂት ሰዎች ብቻ ነው እንደ እግዚአብሔር ቅዱስ መጽሐፉን የሰጠው? አይደለም። ለሁላችንም እኩል ነው ይሄንን ቅዱስ መጽሐፍ የሰጠን። ግን ሁላችንም ይሄንን ክቡር የሆነ የእግዚአብሔር ቃል እንደሚገባ እንራበዋለን፣ እንጠማዋለን ወይ እንናፍቀዋለን ወይ ካልን የየግል ውሳኔ ነው የሚሆነው።
እና ጴጥሮስ የመጀመሪያው ነገር በመዳናችሁ እንድታድጉ ተመኙ ነው የሚለው። እግዚአብሔር ይባረክ። ምዕራፍ 2 ቁጥር 2 ላይ በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ተመኙ። ምን እንድትሉ? እንድታድጉ ተመኙ ከማለቱ በፊት ግን እንደማን ይላል? አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ማደግ ትፈልጋላችሁ? አሁን ካላችሁበት መንፈሳዊ ደረጃ ወደሚቀጥለው መሻገር ትፈልጋላችሁ? እግዚአብሔር በጥርመሳ ያሳልፋችኋል ልላችሁ አልችልም። እንደሱ አይነት እድገት አይኖርማ፣ የለም። በ surgery አታድጉም። Surgeon መጥቶ የሆነ ነገር የእግዚአብሔርን ቃል በ surgery አይከትባችሁም። ይሄ ቃል ስርዓት ባለው መንገድ እየተነበበ ነው ወደ ውስጣችን የሚገባው፣ እየተጠና ነው ወደ ውስጣችን የሚገባው። እየተራብነው፣ እየናፈቅነው፣ እያነበብነው፣ እያሰላሰልነው ነው ወደ ውስጣችን የሚገባው። ገብቶ ግን የሚሰራውን ስራ ያውቃል። ዲማሚት ነው የእግዚአብሔር ቃል ወገኖች ሆይ፣ እናንተ ለማስገባት ፍቀዱ እንጂ ከገባ በኋላ ሕይወት ያለው ነገር ስለሆነ፣ የሚሰራ ስለሆነ፣ የዕብራውያን ጸሐፊ እንደነገረን በምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ምንድን ነው ብሏል? ሕያው ነው፣ የሚሰራ ነው፣ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ብሎ ሁለንተናን፣ የሰውን ሁለንተና ያገለግላል። ነፍስን፣ መንፈስን፣ ጅማትንና ቅልጥምን እስከሚለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። ሁሉን በሚያውቅ በእርሱ ፊት ነገር ሁሉ የተገለጠና የተራቆተ ነው። በእግዚአብሔር ቃል ፊት ሊሰወር የሚችል የለም። እውነተኛ ማንነታችንን ከሚስታችን በላይ የሚነግረን ማን ነው? የእግዚአብሔር ቃል። አንዱ ደስ የሚለው የእግዚአብሔር ቃል ከተመሰለባቸው ነገሮች መካከል መስታወት ነው። እና መስታወት ፊት ሄዳችሁ ገጭ ስትሉ የሆናችሁትን ነው የሚያሳየው። Photoshop የሚባል አለው እንዴ? መስታወት አለው ወይ? የለው። አሁን የዘመኑ ቴክኖሎጂ ታውቃላችሁ፣ በጣም ነው የሚቀይረን። ሌላ ሰው ልንመስል እንችላለን። እንደውም የተጋቡ ባልና ሚስት ሰው ቤታቸው ሊጎበኛቸው ሄዶ ያው ፎቶ በትልልቁ ይደረጋል ሳሎን ላይ፣ እና ፎቶአቸውና ሰዎቹ በጣም የማይመሳሰሉ፣ ማለት ፎቶ በጣም የመጨረሻ ነው የሚያምረው። እና ውይ ውይ ትዳር እንደዚህ የሚያደርግ ከሆነስ ይቅርብኝ ብለዋል አሉ። ማለት ሰዎቹን እኮ ትዳሩ ከገቡ በኋላ ተቀይረው እኮ አይደለም፣ ፎቶ ምን ስለሆነ፣ አዎ ከመጠን በላይ ያልሆነውን ስለሚሰጠን። የእግዚአብሔር ቃል ግን እንደሱ አያደርግም። የሆነውን እውነተኛ ማንነታችንን የእግዚአብሔር ቃል ይነግረናል። ስለዚህ ማደግ እንድንችል ወዴት እንምጣ ነው እያለን ያለው ጴጥሮስ። ተንኮል የሌለበትን የቃሉን ወተት ምን አድርጎ ተመኙ። ሁላችንም በዚህ በተክለ ሰውነታችን ያደግነው ይሄን ስርዓት ጠብቀን። እንደውም አንድ ወዳጃችን ባለፈው ብሏል አይደለ? ስንት ምንድን ነው ጆንያ እህል ጨርሰን ነው እዚህ የደረስነው ብሏል። ልክ ነው። እየበላን እየጠጣን አይደለም ያደግነው፣ ከፍ ከፍ ያልነው፣ አሁን የደረስንበት ደረጃ የደረስነው በተአምር አይደለም። ጠዋት ተነስተን ሰልቅጠን፣ ምሳ ደግመን፣ ራት በልተን እንደዚህ እያደረግን፣ ያ መጥፎ አይደለም። ለሰውነታችን የሚያስፈልገንን ነገር እየወሰድን እያደግን እያደግን እዚህ ደርሰናል። በዛው መንገድ ነው በውስጥ ያለው ሰውነታችንም የሚያድገው። አሁን አሁን በቤተ ክርስቲያን በተአምር ማደግ የሚባል ነገር ከመድረክ ይነገራል። ሊሆን አይችልም ወገኖች።
እንደሱ አይነት እድገት የለም። በተአምራት አምናለሁ። እግዚአብሔር ተአምር የሚሰራ አምላክ ነው። እድገት ላይ ግን እንደሱ አይሰራም። ለእድገት ወሳኝ የሆነ የእግዚአብሔር ቃል ያስፈልገናል። ቁጥር 23 ላይ እኮ ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው። አዲሱ ማንነታችን ከእግዚአብሔር ቃል ከሆነ የተገኘው ያንን ምግብ ነው የሚፈልገው። ሌላ ነገር ብትሰጡት ያስመልሰዋል፣ አይስማማውም። ቅድም እንዳልኩት አንድ ሰው ዳግመኛ መወለዴን በምንድን ነው ማቀው ካለኝ የመጀመሪያው የእግዚአብሔር መንፈስ ለመንፈስ ይመሰክርልሃል። የቤተ ክርስቲያን አባል ስለሆንክ ዳግመኛ ተወልደሃል ማለት አይደለም። ሌላኛውስ ግን ምልክት በእርግጥ ከተወለድክ ታድጋለህ፣ መንፈሴ ያድጋል። በእርግጥ ተወልደ ከሆነ የተወለደው ማንነት ይሄንን የእግዚአብሔርን ቃል ይራባል፣ ይጠማል። የእግዚአብሔርን ቃል በጠዋት በማታ ይናፍቃል። ለመስበክ አይደለም የእግዚአብሔርን ቃል የምታነበው የምታጠነው። አገልግሎት አለ ሲባል ትዝ የሚላቸው ሰዎች አሉ። ጥቅስ ሰፍተው ለማቅረብ የሚንደረደሩ። እንደሱ አይደለም። የእግዚአብሔር ቃል አገልግሎት ባይኖረን በዋናነት ያስፈልገናል ወገኖች። ስለዚህ ጴጥሮስ የመጀመሪያው ምን እያለ ነው? አዲሱ ማንነታችሁ ከእግዚአብሔር ቃል ከመንፈሱ የተገኘ ነው። በቃል ተወልደን በሌላ ነገር ልናድግ አንችልም። የፈጠረን ቃል ነው የሚያሳድገን እያለ ነው ያለው። ለእግዚአብሔር ቃል ያለን ፍላጎት እየቀነሰ እየቀነሰ ከመጣ ራሳችንን መጠየቅ መቻል አለብን። ወደ ሐኪሙ ወደ ቃሉ ባለቤት መምጣት አለብን። ሐኪም ዶክተር፣ የምግብ ፍላጎቴ ቀንሷል ትሉ አይደለም እንዴ? ችግር ገጥሞኛል፣ ምን እንደሆነ አላቅም፣ appetite ኤ ቀንሷል የምትሉ አላችሁ። እናንተ ጨምሯል እንዴት እንቀንሰው ነው መሰለኝ የምትሉ፣ ዝም አላችሁብኝ። እዛ ግን ወደ ቃሉ ባለቤት ሄደን ፍላጎቴ በጣም እየቀነሰ መጥቷል፣ እግዚአብሔር ሆይ የቃልህን ራብ በውስጤ ጨምረው እንድንለው ያስፈልጋል። ስለዚህ የተወለድነው በእግዚአብሔር ቃል ነው። የምናድገውም በምንድን ነው? በእግዚአብሔር ቃል ነው የምናድገው። በእግዚአብሔር ቤት ባለህበት ሂድ የሚል አይሰራም። እሱ ያለው የት ነው? ወታደር ቤት ነው ያለው። ወይ መጨመር ነው ያለው ወይ መቀነስ ነው ያለው። የሚገርማችሁ በመንፈሳዊ ዓለም ይሄንን የእግዚአብሔርን ቃል በየቀኑ እያገኛችሁ ወደ ውስጣችሁ ካላስገባችሁት መንፈሳዊ ክሳት ይጀምራችኋል። መንፈሳዊ መመንመን ይገጥማችኋል። መንፈሳችሁ እየኮሰመነ እየደከመ መሄዱ አይቀርም። የእግዚአብሔር ቃል ካልገባ ደግሞ ሌላ ነገር መግባቱ አይቀርም ወገኖች። እንዴት ናችሁ የእግዚአብሔር ቃል ላይ? በዚሁ አጋጣሚ ቤተ ክርስቲያን የመጽሐፍ ቅዱስ ጥናት ህብረት አላት። በጣም ብዙ ጊዜ ማስታወቂያ ትሰማላችሁ፣ ፓስተር ኤልያስን ምናምን የሚል። ስንቶቻችሁ small group ውስጥ አላችሁ ብዬ ብጠይቅ በጣም ትንሽ እጅ እንደማያውቃል። በሳምንት maximum ለአንድ ሰዓት ተኩል ጥቂት ሰዎች በጋራ ሆነው የእግዚአብሔርን ቃል የሚያጠኑበት ህብረት ነው። በሳምንት ውስጥ ስንት የ YouTube channel 2 ሰዓት 3 ሰዓት ትመለከታላችሁ? ብዙ ታያላችሁ። ለእግዚአብሔር ቃል ከወንድሞች ከእህቶቻችን ጋር በጥልቀት ጠጋ ብለን የምናጠናበት ይህንን እድል መስጠት አለብን። አንዱ የጌታ ቃል ነው ወተትም ጠንካራ ምግብ የሚሆነው። የቃሉን ወተት ምን አድርጉ ነው ያለው? ተመኙ። ምን የሌለበትን? ተንኮል የሌለበትን የቃሉን ወተት ተመኙ። ምንድን ነው እያለ ነው ያለው ጴጥሮስ? ቃሉ ተንኮል አለበት እያለ አይደለም።
ግን የጠራውን፣ የነጠረውን፣ ያልተቀላቀለውን፣ ያልተደባለቀውን የቃሉን ወተት መጠጣት አለብን። ይሄ እግዚአብሔር ቃል በልዩ ልዩ መንገድ ስለሚበረዝ ማለት ነው። እንደውም ንጹሕ የእግዚአብሔር ቃል ትርፋማ አያደርግም ማለት ለሰባኪ ይህንን እኮ ጳውሎስ አላለም እንዴ? እንደዚህ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ ምን ብሏል? እኛ እኮ ትርፍ ለማግኘት ብለን የእግዚአብሔርን ቃል እንደሚቀላቅሉት እንደ ብዙዎቹ አይደለንም አላለም? ለምን ይቀላቅላሉ ጳውሎስ የእግዚአብሔርን ቃል ስትሉት ትርፍ ያስገኛል ከቀላቀላችሁበት። ወተት ታከራዩ የነበራችሁ ሰዎች አላችሁ ኢትዮጵያ። እኛ እንከራይ ነበር። የኛ ቤት አስታውሳለሁ፣ ልጅ ሆኜ ወተት ተከራይተን እናመጣ ነበር እና እናቴ ታውቀዋለች። አይ ይሄ ወተት ውሃ ጨምረውበታል ትላለች። ምክንያቱም ላሟ ያላትን ነው የምትሰጠው። ከዛ ነጋዴዎቹ ሲያዩት 10 ሊትር 20 ሊትር ከሆነ ከላሟ የተገኘው እነሱ ስንት መሸጥ ይፈልጋሉ? 30 ሊትር መሸጥ ፈለጉ። ከየት ይምጣ? ያላቸው እድል ምንድን ነው? ወተቱ ላይ ምን መጨመር ነው። በራሱም እኮ ወተት 90% ውሃ ነው ይባላል። እንደገና ውሃ ተጨምሮበት አስቡት። ለደንበኞቻቸው እንደማያስቡት እንደነዚህ አይነት ክፉ ነጋዴዎች አይደለንም ነው የሚለው ጳውሎስ። እኛ እንጠነቀቃለን። የነጠረውን የጠራውን የእግዚአብሔርን ቃል ነው ምን የምናደርጋቸው፣ ምን መግባቸው። ስለዚህ የትኛውን ወተት ተመኙ? ንጹሕ የሆነውን ያልተቀላቀለውን የእግዚአብሔር ቃል እርሱን ተመኙ። ይሄ መመኘት ያለባችሁ ለማደግ ብቻ ሳይሆን ቀምሳችኋል እኮ እናንተ ደግሞ ይላል። ጌታ ቸር መሆኑን ቀምሳችኋልና። ይሄ የመጀመሪያን ቅምሻ ነው ጴጥሮስ የተጠቀመበት ቃል የሚናገረው። ልጆች አይታችሁ ከሆነ ስኳር በሆነ አጋጣሚ ይቀምሳሉ አይደለ? በቃ የመጀመሪያ ሲቀምሷት ምንድን ነች? ትጣፍጣለች። ከዛ በኋላ ያንን ስኳር የሚያገኙበትን መንገድ ነው የሚፈልጉት። ወደ ስርቆት ውስጥ ይገባሉ። ጣፋጭ ነገር በጣም ይስባቸዋል። ምንድነው ያንን ያደረጋቸው ከተባለ ቅምሻ የሚባል ነገር። ጴጥሮስ ተመኙ ሲል እንዴ ያ የመጀመሪያ ቅምሻችሁን ረሳችሁት ወይ? ጌታን ያገኛችሁበት ወቅት እንዴት ነበረ? የእግዚአብሔር ቃል ሲነገር እንዴት እንዴት ነበር የሚያደርጋችሁ? ወደ ጸሎት ወደ መንፈሳዊነት እንዴት ነበር የምትገሰግሱት? የመጀመሪያውን ማሰብ ይሆንልን። የጌታን ቸርነት፣ የቃሉን ጣፋጭነት፣ የእሱን አጽናኝነት፣ የእሱን ደግነት ቀምሳችኋል። ስለዚህ የቀመሰ ሰው ቀስቃሽ አያስፈልገውም። መልሶ መላልሶ በራሱ ተነሳሽነት ያንን መፈለግ አለበት። እግዚአብሔር የተባረከ ይሁን። ስለ ጌታችን ስለ ኢየሱስ ክርስቶስም ይሄንኑ ነው የምናደርገው። ለሰዎች ስለ ኢየሱስ ክርስቶስ ስንናገር የምናደርገው ይሄንን ነው። እንደምንም ብለህ ቅመሰው፣ ግድ የለም ቅመሰው፣ ሞክረው፣ ይሄን ኢየሱስን ሞክረው፣ ቅመሰው እስቲ። ከዚያ ከቀመሰ በኋላ ያ ሰው ተመልሳችሁ መጣችሁ ሐሳብ ቀይሬያለሁ፣ እንደው ተሳስቼ አሳሳትኩ ብትሉት ይሰማችኋል? እንደውም የሳትከው ሳሁን ነው። የኛ የአገልጋዮች ኃላፊነት ሰዎችን ኢየሱስን እንዲቀምሱት የመርዳት ነው። ሰው ኢየሱስን ከቀመሰ በኋላ ሊተወው አይችልም ወገኖች። ያቺ ሳምራዊት ሴት ሄዳ ለከተማው ከተናገረች በኋላ ያሏት ይሄንን ነው። አሁን የምናምንሽ ስለ ቃልሽ አይደለም፣ እኛ ራሳችን አይተነዋል። በቃ ቀመስ ነው። አሁን ማስታወቂያ አያስፈልገንም። እግዚአብሔር ይባርክሽ፣ በቃ ሂጂ። እኛ ራሳችን ምን ብለነዋል? ቀምሰነዋል።
በላይ እንደዚህ ዘመን የእግዚአብሔር ቃል በስፍራ ሁሉ የሚነገርበት ዘመን አለ ብዬ አልልም። ማለት በሽበሽ ነው አይደል? ፕሮግራሙ በሽበሽ ነው። ግን እንደዚህ ዘመን ደግሞ የእግዚአብሔር ቃል ጠኔ ያለበት ዘመን ያለ አይመስለኝም። ማለት ለቃሉ እንስፍስፍ ያለ መሆን ማለት ነው። በጥልቅ ረሃብና ጥማት የእግዚአብሔርን ቃል ያለመፈለግ፣ እንደዚህ አይነት ህመም አለብን፣ ማመን አለብን ወገኖች። መንፈሳዊ እድገቶቻችን የነበሩበት ዘመን የትኛው ነው ካላችሁኝ ልነግራችሁ እችላለሁ። በጣም አጥብቃችሁ የእግዚአብሔርን ቃል የወደዳችሁበት ያ ወቅት ነው። አጥብቃችሁ የጌታን ፊት ትፈልጉ የነበረው ያ ዘመን ነው። አሁን በሀገራት መካከል በጣም ከፍተኛ የሆነ መንፈሳዊ እድገት የሚካሄድባቸው ሀገሮች እኮ አሉ። ምን አይነት ሀገሮች ናቸው ካላችሁኝ ከፍተኛ የሆነ ስደት ያለበት ሀገር። ምክንያቱም የእግዚአብሔርን ቃል እንደ ልብ እንደዚህ መስማት አይችሉም። ቻይና ሀገር አይታችኋል። አንድ መጽሐፍ ቅዱስን ለ10 ለ20 ነው የሚያነቡት እየተሻሙ፣ በቃ አሁን ስጠኝ ለእኔ ደግሞ እየተባባሉ። እኛ ስንት መጽሐፍ ቅዱስ ነው በቤታችን ያለው? አዲሱ መደበኛ ትርጉም፣ የድሮ ትርጉም፣ ይኸው በነጭ በሰማያዊ Golden Age። ግን ስንቱን እያነበብነው ነው፣ እያጠናነው ነው፣ እየተራብነው ነው የሚለውን ጌታ ነው የሚያውቀው። ስለዚህ የእግዚአብሔርን ቃል ምን አድርጉ ነው ጴጥሮስ የመጀመሪያው መልእክቱ? Number 1 ምን ተመኙ፣ ፈልጉት፣ ውደዱት የእግዚአብሔርን ቃል። ምክንያቱም ያለ እግዚአብሔር ቃል ልናድግ አንችልም። ጳውሎስም ልጁን ጢሞቴዎስን ይሄን ነው የመከረው። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይጠቅማል። ሙላት ጉልምስና የሚመጣው ከእግዚአብሔር ቃል ነው። ቁጥር 2 አስወግዱ፣ በድነታችሁ ማደግ እንድትችሉ። ምክር 2 ምን ይላል? እስቲ ጉባኤው ይናገር። አስወግዱ። ምዕራፍ 2 ቁጥር 1 ላይ እንግዲህ ይላል ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትን፣ ቅንዓትን፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ በድነታችሁ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። የትኛው ነው ትክክል ብዬ ብጠይቃችሁ አስወግዱና ተመኙ ነው ወይስ ተመኙና አስወግዱ ነው? እስቲ አልሰማሁም፣ መልሱ። ተመኙና አስወግዱ ነው ወይ አስወግዱና ተመኙ? በቃ ጉባኤው ለሁለት ተከፍሏል። ጴጥሮስ አንዳንድ ሰዎች እንደሱ ብለው ያምናሉ። ሰው የእግዚአብሔርን ቃል ተንኮል የሌለበትን የእግዚአብሔርን ቃል እየተመኘ እሱን እየፈለገ ተንኮለኛ ሊሆን አይችልም። ስለዚህ ቃሉን መመኘት፣ ቃሉን መፈለግ ከነዚህ ከተዘረዘሩት አምስት ተምቾች ነው ብያቸዋለሁ። መንፈሳዊነትን የሚያዳክሙ ነቀዞች ብያቸዋለሁ። ይሄ የኔ መብት ነው ስም ማውጣት። እነዚህ አምስት ያልኳቸው ምንድን ነው? እንግዲህ ተንኮልን ሁሉ፣ ክፋትን ሁሉ፣ ሐሜትን፣ ቅንዓትን፣ ግብዝነትን እነዚህ መንፈሳዊ ጤንነትን የሚያዛቡ ብል ናቸው። ብል ታውቃላችሁ? እህልን ምንም ያህል የሚበላ እህሉ ያለ ይመስላል፣ ግን ውስጡ ምን አድርጎታል? በልቶት ቀፎ የሚያደርግ። ጴጥሮስ የእግዚአብሔር ቃልና እነዚህ ነገሮች እሳትና ጭድ ናቸው። አብረው አንድ ቤት ደባል ሆነው ሊኖሩ አይችሉም። ወይ የእግዚአብሔር ቃል ውስጣችሁ ይኖራል፣ እነዚህ አምስት ተምቾች ይባረራሉ፣ ወይ ደግሞ የእግዚአብሔር ቃል ተባሮ እነዚህ አምስቱ በእናንተ ሕይወት ውስጥ ይኖራሉ። ለማደግ እንድትችሉ እነዚህን ነገሮች ምን አድርጉ? አስወግዱ። ሌላ ስም ልስጣቸው እንዴ? ጥገኞች ናቸው እነዚህ። Parasite ታውቃላችሁ? አሁን ውስጡ parasite ያለ ሰው ምንድን ነው የሚሆነው? ምግብ ይበላል። እነሱ ምን ያደርጉታል? አዎ ይሻሙታል። Share ነው የሚያደርጉት። ይበላል እሱ፣ እነሱ ምን ያደርጋል? እና parasite ያለበት ሰው ዝም ብሎ it's okay ይኑሩ ይላል። የሄድና ሐኪም ቤት ከተነገረው ምንድን ነው የሚያደርገው? መድኃኒት ውጦ ምን ያደርጋቸዋል? ያስወግዳቸዋል። መንፈሳዊ እድገታችንን የሚከለክሉ እነዚህ ነገሮች በሕይወታችን ካሉ እንድናስወግዳቸው የእግዚአብሔር ቃል ያዘናል ወገኖች። ደግሞ ችግሩ አንዱ ካለ እንደ ባቡር ፉርጎ ነው። አንዱ ካለ ውስጣችሁ እየተክተለተሉ ሌሎቹም አራቱም ይኖራል። አይኖርም? እንተማመን። እንደውም ዋረን ደብሊው ዌርዝቢ የሚባሉ የእግዚአብሔር ሰው፣ ምናልባት አንዳንዶቻችሁ commentary ያቸውን አንብባችሁ ሊሆን ይችላል። እንደዚህ ብለዋል። ክፉና ተንኮለኞች ሆነን ሳለ በአስመሳይ የሽንገላ ቃላትና ተግባራት ማንነታችንን ለመሸፈን ስንጥር ግብዞች እንሆናለን። ስለዚህ ስንቱም አሉብን። ተንኮለኛ ክፉ ከሆንን ተንኮለኛነታችን እንዳይታወቅብን እንፈልጋለን እኮ። ስለዚህ ምን መሆን አለብን? በሽንገላ ቃላት፣ በአስመሳይነት ያንን ለመሸፈን ስንጥር ምን እየሆንን ያለን? ግብዞች እየሆንን። ስለዚህ አንዱ ካለ ስንቱ ይኖራል? ሁሉም ይኖራሉ። ተያይዘው ነው የሚገቡት። ሁል ጊዜ ለመጥፎ ድርጊት የሚያነሳሳው ምቀኝነት ነው ይላሉ ቀጥለው። ምቀኝነት የሚገለጥበት አንድ መንገድ ደግሞ ሐሜተኝነት ነው። ሰው የሚያማው የሚቀናበትን ሰው ነው ይላሉ። Self check up እናድርግ እስቲ። በእግዚአብሔር ቃል ፊት ያለ ነው። እግዚአብሔር አስወግዱ ያላቸው እነዚህ አምስት ነገሮች አንደኛው ምንድን ናቸው? ቅንዓት፣ ሐሜት፣ ግብዝነት። በጣም የምትወዱትን ሰው አይደል የምታሙት ነው አይደል? ቅንዓት ከምንድን ነው የሚመጣው? ተበለጥኩ ከሚል ስሜት። እንዴ ከእኔ በኋላ መጥቶ ማለት ከጀመራችሁ፣ እዚህ ሀገር ከእኔ ኋላ እኮ ነው የመጣው እና ከኛ ኋላስ ቢመጣ ከኛ ኋላ ሆኖ መኖር አለበት እንዴ? ይሄ እኮ church ም ውስጥ እኮ አለ። እንዴ ከእኔ ኋላ መጥቶ አገልጋይ ሆነ የሚሉ አሉ። ከእናንተ ኋላ መጣ እንጂ እኮ በእግዚአብሔር መንግስት የጀመረው somewhere ነው፣ እናንተ አታውቁም። እነዚህ ነገሮች መንፈሳዊ ካንሰር ናቸው ወገኖች። እንድናስወግዳቸው መንፈሳዊ እድገታችንን የሚከለክሉ serious በሽታዎቻችን ስለሆኑ መጽሐፍ ቅዱስ ምን አድርጓቸው ይላል? አስወግዷቸው ይላል። ሁለቱም ያስኬዳል። የእግዚአብሔርን ቃል የሚራብ፣ የእግዚአብሔርን ቃል የሚጠማ ሰው፣ በጠዋትና በማታ እሱን የሚያስብ የሚያሰላስል ሰው እነዚህን ነገሮች ሊያስተናግዳቸው አይችልም። አንደኛው እሱ ነው። በሌላው side ደግሞ የእግዚአብሔር ቃል ውስጣችን እያለ እነዚህን ነገሮች የምናስገባ ከሆነ የእግዚአብሔርን ቃል ያመክኑታል፣ እንዳናድግ እንቅፋት ይሆናሉ። አስታውሳለሁ፣ ነግሬያችሁም እንደሆነ አላውቅም።
ሶስት አገልጋዮች በጀልባ እየሄዱ እርስ በርሳቸው ያወራሉ። እርስ በርሳችሁ ኃጢአታችሁን ተናዘዙ የሚለውን ቃል ጠቅሰው እና ድሮ እንደሱ እኮ ይደረግ ነበር። ሰው ድካሙን ቢናገር እንደዚህ አይነት ድካም አለብኝ፣ ምን አድርጉልኝ፣ ጸልዩልኝ። አሁን ጸልዩልኝ ትላላችሁ ወንድሜ፣ በጸሎት ሰበብ ያው አደባባይ ትሰጣላችሁ ማለት ነው። እና እነዚህ ሶስት አገልጋዮች ሲነጋገሩ ምን አለ አንደኛው፣ እኔ የቤተ ክርስቲያን ገንዘብ እሰርቃለሁ እና እንደው ጸልዩልኝ፣ ይሄ ድካም አለብኝ አለ። እንዴት የተባረከ አገልጋይ ነው ባካችሁ። ይሁዳ እኮ አልተናገረም። 3 ዓመት ተኩል እየወሰደ ጸጥ ብሎ ነው የተመላለሰው። ከዛ ሌላኛው በር ተከፈተለት። እንደሱማ ከሆነ እኔም ተደብቄ አልኮሆል እጠጣለሁ አለ። ሶስተኛው ጸጥ አለ። ቢጠብቁት ቢጠብቁት ድካሙን አይናገርም። እንዴ አንተ ምንም የምትቸገርበት ነገር የለም ሲሉት፣ እኔ እኮ አሁን ከጀልባው በመቼው ወርደን የእናንተን የሁለታችሁን ነገር ለሰው ነግሬ የእሱ ችግር ደግሞ የሐሜት ችግር ነው። ወገኖች ሆይ አንድ ችግር ሲመጣ በትክክል ወዲያው መታከም ያለበት ሌላ ችግር ይዞ ስለሚመጣ እና ጴጥሮስ እነዚህ መንፈሳዊ ነቀዝ የሆኑትን አስወግዱ ይላል። ያለበለዚያ ምን ያደርጓችኋል? መንፈሳዊ እድገታችሁን ይከለክላሉ። ሰዓቴ ስለሄደ ሶስተኛውን ማንሳት አልችልም፣ ግን አንድ አጭር ምክር መክሬ እጨርሳለሁ። ከእግዚአብሔር ቃል ብቻ ላይሆን ይችላል። አንዳንድ ጊዜ እኮ አመለካከታችንን የሚቀይሩ መልካም ምክሮች ሰዎች ይመክሩናል። አንድ አስተማሪ አንድ ጊዜ አንድ ምክር መከሩን እና በጣም ጠቀመኝ። እኔ እዛ ጊዜ የእግዚአብሔርን ቃል ብዙ የማነብበት የማጠናበት ወቅት አልነበረም እውነት ለመናገር። እና research and report writing ነው የሚያስተምሩት ሰውየው፣ ግን በመሀል tip ሰጡን እና ምንድነው tip ኡ? በዓለም ላይ አሉ ሚሊየን የሚበልጧችሁ ሰዎች አሉ። በዓለም ላይ ደግሞ ሚሊየን የምትበልጧቸው ሰዎች አሉ። እውነት ሐሰት? ግን በዓለም ላይ የሚበልጡን ሚሊየን ሰዎች ቢኖሩ እኛ የምንቀናው እነማን ላይ ነው? የምናውቃቸው ሰዎች ላይ። አያችሁ ችግራችን። ከዚህ ለመዳን እንዴ እኔ ቆይ ይሄን ሰውዬ ባላቀው እስከ መፈጠሩ ባላቀው ኖሮ እቀናበት ነበር ብለን እኮ መጠየቅ እንችላለን። በምናቀው ሰው ላይ ነው የምንቀነው። የምናውቀውንም ሰው ነው የምናማው። ስለዚህ የጴጥሮስ ምክር ተመኙና ምን በሉ ነው? አስወግዱ። ወይም ደግሞ አስወግዱና ምን በሉ? ተመኙ። ምን ለመሆን? በዳናችሁት መዳን እንድታድጉ። ያለበለዚያ እነዚህ ነገሮች ካልተወገዱ በስተቀር ምን ይሆናሉ? ወተቱን ምን ያደርጉታል? ያበላሹታል። እኔ ጎበዝ አይደለሁም ይሄ በሕክምና ጉዳይ ላይ፣ ግን ድሮ elementary ያለው ይመስለኛል አንድ expert እንትን experiment ነው የሚባለው አሰርተውናል ይመስለኛል። አስተማሪያችን ወተት በብርጭቆ አረገና ሎሚ ጨመቀበት እና ምን ሆነ? ወተቱ ፈላ። ብጥስጥሱ ነው የሚያወጣው። አይገርም? እና የእግዚአብሔርን ቃል እንደ ወተት ውሰዱት። ወተት ነው፣ ተንኮል የሌለበት የቃሉን ወተት ምን አድርጉ? ተመኙ። እነዚህ ተንኮል፣ ሐሜት፣ ቅንዓት የተባሉት እነዚህ አምስት ያልኳችሁ እነሱ ደግሞ ምን ማለት ናቸው? የሎሚው ጭማቂ ወይም ደግሞ የ lactic acid ነው የሚሉት ማለት ነው። በውስጣችን ያለውን የከበረውን የእግዚአብሔርን ቃል እንዳይሰራ የሚያደርጉ የሚበጣጥሱ ነገሮች ስለሆኑ ምን አድርጓቸው? አስወግዷቸው። እንጸልይ። እግዚአብሔር አምላክ የተመሰገነ ይሁን። ስለ እድገት ነው ያወራነው፣ ግን የሚያድገው የተወለደ ሰው ነው ብለናል። ዳግመኛ መወለድ የሚባል ነገር እንዳለ ከቃሉ አይተናል። ከእግዚአብሔር ቃልና ከመንፈስ ቅዱስ ዳግም ያልተወለደ ማንኛውም ሰው ቢኖር በዚህ ጉባኤ ይህንን ጥሪ አቀርባለሁ። እግዚአብሔር በክርስቶስ ኢየሱስ በጌታችን ዳግመኛ ሰዎችን ወልዷል። ሰው ከእግዚአብሔር ቃልና ከመንፈስ ቅዱስ ዳግም ካልተወለደ የእግዚአብሔርን መንግሥት ሊያይ እንደማይችል ቃሉ ይናገራል። መጀመሪያ መወለድ ያስፈልጋል ለማደግ። እንደዚህ አይነት ማንኛውም ሰው ካለ ከእግዚአብሔር ጋር እርቅን እንዲፈጽም በክርስቶስ ኢየሱስ ሞትና ትንሣኤ አማካኝነት ወደ እግዚአብሔር መንግሥት እንዲገባ ጥሪ አቀርባለሁ። አይ እኔ ተወልጃለሁ ከተወለድኩም ቆየው የምንል ደግሞ እንደሚገባ እያደግን ነን ወይ? የእድገት ጸር የሆኑ ነገሮች በሕይወታችን አሉ ወይ? ካሉ እነሱን እንድናስወግድ እግዚአብሔር ይመክረናል። ቆመን እንጸልያለን።